አቶ አገኘሁ ተሻገር የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ ሆነው ተሾሙ። የአማራ ክልል የሰላምና የሕዝብ ደህንነት ቢሮ ኃላፊ የነበሩት አቶ አገኘሁ ተሻገር በምክትል ርዕሰ መስተዳደር ደረጃ የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ ሆነው መሾማቸው ታውቋል። የአማራ ክልል ምክር ቤት ባካሄደው አስቸኳይ ጉባኤ ዶክተር ሰይድ ኑሩን በምክትል ርዕሰ መስተዳደር ደረጃ የኢኮኖሚ ክላስተር አስተባባሪና የአማራ ክልል ከተማ ልማትና ቤቶች ኮንስትራክሽን ቢሮ ኃላፊ እንዲሆኑ አጽድቋል። ዶክተር ሙሉነሽ አበበን ደግሞ በምክትል ርዕሰ መስተዳድር ደረጃ የማህበራዊ ክላስተር አስተባባሪና የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ አድርጎ ሾሟቸዋል። አቶ ተፈራ ወንድማገኝን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ ተደርገው ተሹመዋል። ምክር ቤቱ አቶ ሲሳይ ዳምጤን የሰላምና የሕዝብ ደህንነት ቢሮ ኃላፊ አድርጎ ሾመዋል። አቶ አብዬ ካሳሁንን የአማራ ክልል ጠቅላይ ፍርድ ቤት ፕሬዝደንትና አቶ ኃይለ ኢየሱስ ተስፋ ማርያምን የፍርድ ቤቱ ምክትል ፕሬዝደንት አድርጎ ሾሟቸዋል። በተጨማሪም ዶክተር የሽመቤት ደምሴን የአማራ ዋና ኦዲተር መስሪያ ቤት ዋና ኦዲተር አድርጎ ሾሟቸዋል። ባልደረባችን ስማቸው ሸቴ እንደዘገበው የሹመት አሰጣጥ ሂደቱ አሳታፊና ሴቶችን ወደፊት ያመጣ እንደነበር ሲሉ የአማራ ክልል ምክር ቤት አባላት ተናገሩ። የተመረጡ አዳዲስ ተሿሚዎቹም ከነባር አመራሮች ጋር በትጋት ሊሰሩ ይገባል ብለዋል። አብዮት ይግዛው አነጋግሯቸዋል። ቀጥሎ ይቀርባል።
ለምንስ ነው የሚነሱት የሚለውን ጥያቄ በደንብ እያነሳና ተወያይቶ የራሱን የተወካይነት ግዴታውን ለመወጣት ያተሰማውን ሁሉ በግልጽ ተናግሮ የተወሰነበት ውሳኔ ነው ብዬ ነው የማምነው።
በተለይም ከዚህ በፊት የተለመደው ነገር ምንድን ነው? የድርጅቱ አባል የአንድ ፓርቲ አባል ብቻ የሆነ ሰው ነበር ወደ ሹመት የሚቀርበው። አሁን ግን በትምህርት ዝግጅቱ፣ በመምራት ብቃቱ፣ በአጠቃላይ የአማራ ክልልን አሁን ባለበት ቁመና ካለው ችግር እና ካለው ወቅታዊ አሳሳቢ ጉዳይ ሊያወጣ ይችላል፣ ምሁራዊ አስተያየቱን እንዲሁም የተለያየ አካባቢ ያለውን ተሞክሮና ልምድ በክልሉ ላይ ያለውን ችግር ለማሻገር ይረዳል ያሉትን ሹመት አቅርበዋል።
ምክር ቤቱ ምሁራን መምጣት እንዳለባቸው ለዚህ ክልል አስፈላጊ እንደሆኑ ሲሰጡት የነበሩት አስተያየትም በራሱ ትልቅ አስተማሪ ነው የነበረው። ምክንያቱም ከነበረው አዙሪት መውጣት መቻል አለበት እና ምሁራን አዳዲስ ምሁራን እየመጡ ክልላችን ያው በርካታ ችግሮች እንዳለበት ይታወቃል። ከዛ ችግር የሚያወጡ ጥሩ ጥሩ የሆኑ ሀሳቦችን international ሰዎች ናቸው እየመጡልን ያሉና በጣም አስተማሪ ነበር የነበረው ሹመት አሰጣጥ።
ከፍተኛ ክርክርና ውይይት ከተደረገ በስተኋላ የህዝቦችን ዓላማና ክልላችን አንድነታችን የጠበቀና ኃላፊነትንም ተቀባይነት ያለው በሰሩ ስራ ላይ አመኔታ የተመሰረተበት ወይም የታየበት እንደሆነ ነው የተረዳሁት።
ሹመት ላይ 50% ሴቶች የቀረቡበት ሁኔታ ነው ያለው። እንደ አማራ ክልልም ቢኖሩም በዛቱ ይህን ያህል ያልሆነ፣ በተለይ ደግሞ ውሳኔ ሰጪ የሆኑ ቦታዎች ላይ እንደ ምክትልና እንትነት ያልተለመዱ ናቸው። በዛሬው ላይ በተደረገው ሹመት ምሁራንን ያሳተፈ፣ ሴቶችን ያሳተፈ፣ በተሻለ ብቃት በተለይ የአማራ ክልል ሰፊ ኃይል፣ ሰፊ ሕዝብ፣ የተማረ ምሁራን ያለበት እንደመሆኑ አንጻር መመረጥ የሚገባቸው ሁኔታ በአንድ አካባቢ ያልታጠረ፣ እዛም እዛም ያሉ ሊሰሩ ይችላሉ የሚባሉትን ሁኔታዎችን አካቶ የመጣ በመሆኑ ከሌላው ጊዜ የበለጠ ሹመቱ የተሻለ ነው ብለን እናስባለን።
ነባሮችን አመራሮች በተለይም ልምድ ያላቸውን አካባቢውን የሚያውቁትን ሰዎች እንዴት ወደ ፌዴራል ተወስዳላቸው የሚል በርካታ ሀሳቦች ተነስተው ነበር። ይሄን ከግምት ውስጥ በማስገባት ግን በተለይ ርዕሰ መስተዳደሩ በሰጡት አስተያየት መሰረት በአብላጫ ድምጽ የጸደቀበት ሁኔታ ነው ያለው።
በተለይ ሴቶችን በማምጣት ረገድ ከዚህ በፊት በርካታ ጥያቄዎች በምክር ቤቱ ሲቀርቡ ነበር። እነሱን ባስመለከተ ትልቅ ምላሽ ሰጭ ነው ብዬ አስባለሁ፣ በግሌ ማለት ነው።
ሴቶችን የተለያዩ ምሁሮችን ወደዚህ በመሳብ ክልላችን የበለጠ አስተማማኝ ወይም ደግሞ ከፍተኛ የሆነ ክልሉን ለማሳደግና በልማት ወይም ደግሞ በመልካም አስተዳደር አቅም የፈጠሩትን ለመሳብ የሚያሳይ ነው።
በቀጣይ በቃ ዛሬ የተደረገው ዛሬ ምክር ቤቱ ላይ የታየው ነገር የበለጠ ተጠናክሮ መቀጠል መቻል አለበት። እንደዚህ የሆኑ ለክልሉ ጥሩ ስራ ይሰራሉ፣ ጥሩ ድጋፍ ያደርጋሉ የሚባሉ ምሁራን ተቀባይነት ያላቸው በህብረተሰቡ ዘንድም ጭምር መምጣት መቻል አለባቸው።
አዲስ ከተሾሙት አመራሮች እንግዲህ ብዙ ኃላፊነት፣ ብዙ ልምዳቸውን፣ ተሞክሯቸውን ህብረተሰቡን ለመጥቀምና ካለበት ችግር ለማውጣት ይጠቀሙበታል ብለን እናስባለን።
የዛሬው መድረክ ማስተማሪ ነው የነበረው። ሹመት አሰጣጡንም በተመለከተ ከሴቶች አንጻርም ቢሆን በርካታ ሴቶች አሉ ምሁራን፣ እድሉን በማጣታቸው እንጂ ያልተማሩ ሴቶች ስለሌሉ አይደለም። ስለዚህ ይሄ ነገር ተጠናክሮ ቀጣይ መቀጠል መቻል አለበት።
ፖለቲካ አስተሳሰባቸው ብቻ ነበር ወደ ሹመት የሚመጡት። የዚያ የብአዴን ወይንም የገዢው ፓርቲ አባል መሆን አንድ መስፈርት ነበር። አሁን ግን በፖለቲካ አስተሳሰባቸው ሳይመዘን፣ እዚሁ ከግምት ውስጥ ሳይገባ፣ ነገር ግን በትምህርት ደረጃቸው ባላቸው የስራ ልምድ ይሄንን መሰረት አድርጎ የታየው ነገር እኔ በጣም ጥሩ ነው ብዬ አስባለሁ። ወደፊትም መቀጠል መቻል አለበት።
የሰላምና ደህንነት ጉዳዮች ትኩረት ሊሰጣቸው እንደሚገባ የምክር ቤት አባላት አሳሰቡ። ጥፋተኞችን ከሕዝብ በመነጠል አስተማሪ የሆነ ቅጣት ሊሰጥ ይገባልም ብለዋል። ይርጋለም አስማማው አነጋግሯቸዋል። ቀጥሎ ይቀርባል።
ቤቶችም ሁሉም አካል በየደረጃው በሚሰበሰብበት ጊዜ አሁን ላይ በተጨባጭ የሕግ የበላይነት እየተረጋገጠ አይደለም። ሰው በሰላም ሰርቶ እንዲገባ፣ ወደ ትምህርት ቤት የተላኩ የዩኒቨርሲቲ ተማሪዎቻችን ተምረው በሰላም እንዲመለሱ እየተደረገ አይደለም። ስለዚህ የሕግ የበላይነት እንዲረጋገጥልን እንፈልጋለን የሚል ሰፊ ጥያቄ ነው ያለው።
የሰላም ባለቤት እንዲሆን እያወያየ ያለበት ሁኔታ ነው ያለ። ማህበረሰቡም በየሰፈሩ በየቀበሌውና በየዞን ወረዳው የሰላሙ ባለቤት እንዲሆን ተግባሩን በባለቤትነት እየወሰደ ያለበት ሁኔታ ነው ያለ። እንደ ጥቅል ግን በድክመት በክልል ያለው ሁኔታ ያው የሚገለጸው አሁን በድክመት ደረጃ ነው የሚገለጸው።
አጥፊዎች በተከታታይ ይማራሉ እየተባሉ ማለት ማረሚያ ቤት ይገባሉ። ግን ከማረሚያ ቤት አስተማሪ እርምጃ እየተወሰደባቸውም አይደለም። በምህረት ይወጣሉ፣ መልሰው ወደ ጥፋት እየሄዱ ነው ያሉትና ተቻችሎ የኖረውን የኢትዮጵያ ሕዝብ ብሎም የአማራን ክልል በተለያዩ ነገሮች ህዝቡ ሰላሙን እንዲያጣ ከሃይማኖት ጋራ የራሳቸውን ጥቅም ብቻ የሚያራምዱ አካላቶች አሉ። እነዚህ ከውጭ ጀምሮ ያሉ ነገሮችን በተለይ ከ social media ጋር ያለው ነገር በጣም ከፍተኛ ችግር እየፈጠረ ነው ያለውና ህዝቡ አሁን መንግስትን እየወቀሰ ነው ያለው።
የተረጋጋ ነገር አናይም። በአጥፊ ላይ በህግ እርምጃ ሲወሰድባቸው አይታይም ብሎ በጣም ሮሮ ያበዛል። አሁን በቅርብ ለምሳሌ እዚህ አሁን ከታፈኑት የዩኒቨርሲቲ ተማሪዎች ጋር ተያይዞ አሁን መንግስት የበለጠ ግልጽ የሆነ ነገር ለማህበረሰቡ ባለመናገሩ ያጠፋው በትክክል እከሌ ነው፣ ባጠፋውም ላይ በከፊል እርምጃ እየተወሰደ ነው ወይም መውሰድ ያልቻልንበት ሁኔታ ይሄ ነው ብሎ ባለመናገሩ እስከዚህ ድረስ አሁን መንግስትን ህግን ያስከብርልናል ብሎ የክልሉ መንግስት ራሱ ህግን ያስከብርልናል እኛን መሰረት አድርጎ ያው በአጥፊ ላይ እርምጃ ይወስዳል ብሎ ያለማመን ሁኔታዎች አሉ።
እርምጃ ከመውሰድ አኳያ ድክመት አለ። የሚወሰደው እርምጃ ህጋዊ እርምጃ በጣም ደካማና አስተማሪ ያልሆነ፣ ህዝቡን እነዚህ ችግሮች በተደጋጋሚ ቢፈጠሩ አጥፊዎች ላይ የእርምት እርምጃ የተወሰደው ለህዝቡ ከማሳወቅ አኳያ በጣም ከፍተኛ የሆነ ችግር አለ።
ህግ በአግባቡ መሬት ድረስ ወርዶ ተግባራዊ እየሆነ አይደለም። አልፎ አልፎ ሰዎች ያለ አግባብ ይገደላሉ፣ ሀብታቸውን ይነጠቃሉ። ለምሳሌ አሁን በየወረዳ ከተማ በየዞን ከተማ ብትሄድ ይህንን ሀብት የመዘረፍ፣ ሲዘረፉም ፈጥኖ ዘራፊዎችን ወደ ህግ በማቅረብ በኩል አሁን መድከም አለ።
ፌዴራል መንግስቱ ላይ እየተነሳ ያለው ነገር መጀመሪያ ላይ የለውጥ ኃይል በሚል ከፌዴራል ጀምሮ እስከታች በወረደው አደረጃጀት አካባቢያችን የኛም ወረዳ እንደ ሌላው ወረዳ ህዝብ በጣም ደስተኛ የነበረበት፣ የፌዴራል መንግስቱ ላይ ከፍተኛ ተስፋ የተጣለበት፣ ከነበረብን ግፍና በደል ነፃ ያወጣናል የሚል ተስፋ ሰንቆ እንደ አማራ ክልልም እንደ ቡሬ ከተማ አስተዳደርም ከፍተኛ የሆነ ድጋፍ ነበረ። ነገር ግን ይሄ ሳይቆይ ሳያድር ሳይውል ሳያድር እንደ ጠዋት ጤዛ ወዲያው የረገፈበት ሁኔታ ነው ያለው።
የታገቱ ተማሪዎች እስካሁን ህግ ባለበት ሀገር የታገቱ ተማሪዎች እስካሁን ድረስ ውጤት አለመምጣት በጣም አሳፋሪ ነው።
አሁን ባለንበት ነባራዊ ሁኔታ የታገቱ ተማሪዎች ቤተሰቦቻቸው ብሎም ሀገርን እየረበሸ ያለ ነገር ስለሆነ ይሄ ቶሎ መፍትሄ ማግኘት አለበት።
መሰረት በሆነው የአማራ ክልል ህዝብ ላይ የፌዴራሉ መንግስት እየጣለው ያለ አሻራ በህብረተሰባችን ዘንድ ተቀባይነት እንዲያጣ አድርጎታል። በተለይ በተለይ ምንም ዕዳ የሌላቸው ሴት ተማሪዎች ታግተው ሞቱም እኮ አንድ ነገር ነው፣ አሉም ደግሞ ሌላ ነገር ነው። ይሄንን እንኳን መግለጽ ያልቻለ መንግስት፣ ህፃን ናቸው፣ ሴት ናቸው፣ ለሴቶች እቆማለሁ ያለ መንግስት የታለ? እየታየ አይደለም።
ከምክር ቤት ነክ ዜናዎች ወጣ ስንል ደግሞ ለ2 ቀናት በታሪክ፣ ቋንቋ፣ የስርዓተ መንግስት አወቃቀርና በአዲስ አበባ ጉዳይ ላይ አተኩሮ ውይይት ሲያካሂድ የነበረው የአማራና የኦሮሞ የፖለቲካ ፓርቲዎችና ምሁራን የምክክር መድረክ የጋራ አቋሞችን በመያዝ ተጠናቋል። ዝርዝር ታሪካዊ ጉዳዮችን ለሙያዊ ጥናትና ቀጣይ ውይይት በማሳደር የተሰበጣጠረ አሰፋፈር ያላቸውን የሁለት ህዝቦች መሰረታዊ መብቶችን ለማስከበር በመስማማት ውይይቱ መጠናቀቁን የውይይቱ አስተባባሪ ዶክተር አንዳርጌ ታየ አብራርተዋል። አንዱዓለም መናን ዝርዝር አለው።
የአገሪቷ ወቅታዊ ነባራዊ ሁኔታ ከምንጊዜውም በላይ ውይይትና ምክክር የሚጠይቅ መሆኑን በመገንዘብ የካቲት 9ና 10 2012 ዓ.ም ባካሄድነው ሁለተኛ ኮንፈረንስ ሰፊ ውይይት ካካሄድን በኋላ በሚከተሉት ነጥቦች ላይ የጋራ መግባባት ላይ ደርሰናል። ያልነው መግባባት ነው፣ which is understanding። So ይሄንን ያዙልን ማለት ነው። እና አምስት ነጥቦች ናቸው። አንደኛ፣ ኢትዮጵያ የብዙ ብሔሮች፣ ሃይማኖቶች፣ የፖለቲካ አመለካከቶች አገር መሆኗን ያገናዘበ ፍትሃዊ የፖለቲካ ተሳትፎ እና የኢኮኖሚ ተጠያቂነትን ማረጋገጥ አስፈላጊ መሆኑን መግባባት ላይ ደርሰናል። ሁለተኛ፣ ሁለቱ ህዝቦች ሰፊ የጋራ መስተጋብርና ማህበራዊ ትስስር ያላቸው መሆናቸውን ተገንዝበናል። ሶስተኛ፣ የሁለቱ ህዝቦች የተሰባጠረ አሰፋፈር ግንዛቤ ውስጥ ያስገባ ሰላም፣ ደህንነትና መሰረታዊ መብቶችን ማስከበር የሁላችንም ኃላፊነት መሆኑን ተገንዝበናል። አራተኛ፣ ዝርዝር ታሪካዊ ጉዳዮችን ለሙያዊ ጥናትና ለቀጣይ ውይይት በመተው በሚያግባቡን ጉዳዮች ላይ አብረን ለመስራት ተግባብተናል። አምስተኛ፣ ይህ በፖለቲካ ፓርቲዎችና ልሂቃን የተጀመረው ውይይት ደረጃ በደረጃ እንዲቀጥልና እንድናሰፋው ተግባብተናል።
በዚሁ የምናልፈው ከውጭ የመረጃ ምንጭ ወደ ተጠናቀሩ ዜናዎቻችን ይሆናል። በቀን 150 ኪሎ ሜትር የሚሸፍነው የበረሃ አንበጣ አብዛኛውን የምስራቅ አፍሪካ አዳርሶ ደቡብ ሱዳን ገብተዋል። ደቡብ ሱዳን በአንበጣ መንጋ መወረሯን የአገሪቱ የግብርና ሚኒስቴር አረጋግጠዋል። የግብርና ሚኒስትሩ አኒዮቴ አዳጎ እንዳስታወቁት ከዩጋንዳ ድንበር የተሻገረው የአንበጣ መንጋ በበቆሎና በሌሎች ሰብሎች ላይ ከፍተኛ ውድመት እያስከተለ መሆኑ ተገልጿል። አልጀዚራ እንደዘገበው በዚህ